ዋቄፈና የተሰኘው እምነት ለመሆኑ ምንድን ነው? በኢትዮጵያ ምን ያህል ቤተ እምነቶች አሉት? ምን ያህልስ ተከታዮች አሉት? በእምነቱ ስርዓት ገነት፣ ሲኦል የሚባል የሌለበትና ሰይጣን የሚባል ነገር በእምነቱ ውስጥ የማይጠቀስበት የዋቄፈና እምነትን በተመለከተ ሰፊ የሆነ ዘገባ ቢቢሲ ሰርቷል።
የተሰኘው ለመሆኑ ምንድን ነው? ምን ያህል ቤተ እምነቶች አሉት?
በዛሬው ፕሮግራም ይህንን ዋቄፈና የተሰኘውንና በኢትዮጵያ ውስጥ የእምነቱ ተከታዮች ያሉበትና የእምነት ተቋማቱም ያለበትን ሃይማኖት በተመለከተ ሰፊ ቢቢሲ ያወጣውን ዘገባ ቃል በቃል እንደሚከተለው አቀርብላችኋለሁ።
ምን ያህልስ ተከታዮች አሉት? በእምነቱ ስርዓት ገነት፣ ሲኦል የሚባል የሌለበትና ሰይጣን የሚባል ነገር በእምነቱ ውስጥ የማይጠቀስበት እምነትን በተመለከተ ሰፊ የሆነ ዘገባ
ይህንን ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ለየት ያሉ ዘገባዎችን ታገኛላችሁ። ወደ ዛሬው ዘገባ እንለፍ። ዋቄፈና የቀደምት ኦሮሞ ሕዝቦች እምነት ሲሆን የእምነቱ ተከታዮች ሁሉን በፈጠረ አንድ አምላክ ያምናሉ ሲል ይተርካል። ለቢቢሲ ቃላቸውን የሰጡት አቶ አስናቀ ተሾመ ኤርኮ ላለፉት 20 ዓመታት ስለ ዋቄፈና እምነት አጥንተዋል። አሁን በዓለም አቀፍ የዋቄፈና እምነት ምክር ቤት በአመራርነት እያገለገሉ ይገኛሉ። በዋቄፈና እምነት ዙሪያ የሀገር ሽማግሌዎችና ካደረጉት ጥናት የተረዱትን ለቢቢሲ በዝርዝር ነግረዋል ይላል ቢቢሲ። አቶ አስናቀ ቦረና አካባቢ በመሄድ ጥናታቸውን እንዳደረጉ ገልጸው ፈጣሪ ስሙ 100፣ ሆዱ እንደ ውቅያኖስ ሰፊ፣ ሐሳቡ ደግሞ ንጹህ ነው። ድሮ ድሮ ሰው ኃጢአት መስራት ሳይጀምር በፊት የፈጣሪን ድምፅ የሰሙ ሰዎች ነበሩ ይባላል ይላሉ በእምነቱ። ስሙ 100 ነው የሚለው ደግሞ ፈጣሪ አንድና ከሁሉ በላይ የሆነ መሆኑንና በሃይማኖቶች ወይም እምነቶች ግን ብዙ መሆናቸውን ለማሳየት መሆኑን አቶ አስናቀ ያብራራሉ። ይሁንና ፈጣሪን በአይኑ ያየው ሰው የለም በማለት ነው በዚሁ እምነት ውስጥ የሚታመነው በማለት ይገልጻሉ። በዚሁ እምነት ፈጣሪ ጥቁር ነው ይባላል። ነገር ግን በእምነቱ ፈጣሪ ጥቁር ነው ስንል ግን ይሄ የሚታየውን መልክ ወይም የቀለም ጉዳይ ሳይሆን ፈጣሪ ጥልቅ ነው፣ ፈጣሪን ማየት መለየት አይቻልም የሚለውን ለመግለጽ ነው። ማንም ተመራምሮ ሊደርስበት አይችልም በማለት ያስረዳሉ። ፈጣሪ ሚስጥር ነው፣ ከሰው አእምሮ በላይ ነው የሚውለው። ይህንን ለማሳየት ነው በጥቁር መልክ የሚገለጸው በማለት ያስረዳሉ። እንደ ዋቄፈና እምነት ፈጣሪ ሁሉን ነገር የፈጠረው በቀደመ ዘመን ከነበረ ውሃ እንደሆነ ይታመናል። ፈጣሪም ይህንን ውሃ የላይኛው የታችኛው ውሃ በማለት ለሁለት እንደከፈለው የሚታመን ሲሆን አቶ አስናቀ ስለ እምነቱ ሲያስረዱ የላይኛው ውሃ በእምነቱ መሰረት ጠፈር የምንለው ሲሆን በተለይም ደግሞ ከጠፈር ውስጥ የሚገኙ የሰማይ አካላትን ለመግለጽ ይውላል። የታችኛው ውሃ ደግሞ የውሃ አካላት እንደ ውቅያኖስ፣ ባህርና ደረቅ መሬትን እንደሚይዝ ያስረዳሉ። ዋቄፈና በዚህ ምድር ላይ ያሉ ፍጥረታት በሙሉ በ27 ቀናት ተፈጠሩ ብሎ እንደሚያምን በእምነቱ ላይ ምርምር ያደረጉት አቶ አስናቀም ገለጻቸውን ሲቀጥሉ መጀመሪያ ሰውን ፈጠረ፣ ከዚያም ወንድና ሴት ብሎ እኩል ለሁለት ከፈላቸው። ሌሎች ፍጥረቶችንና ተክሎችንም እንደዚሁም በቅደም ተከተላቸው ፈጠራቸው። ፈጣሪ ምድርን ሲፈጥር ሰው በስነ ስርዓት እንዲኖር ሕግንም አብሮ ፈጠረ። እንዲህም ሕጎች የሰው ሕግ፣ የከብቶች ሕግ፣ የፈረሶች ሕግ፣ የዱር አራዊት ሕግ፣ የእጽዋት፣ የፀሐይ፣ የከዋክብት ሕግ ይሰኛሉ። ሰፉ የማይቀየር የፈጣሪ ሕግ ነው። ይህም ክልክል የሆኑትን ሰውን መግደል፣ መስረቅ፣ ዝሙትና መዋሸት ተላልፎ መገኘት ነው። ፈጣሪን፣ ምድርን እንዲሁም ሌሎችን ፍጥረቶችን ሁሉ ማክበር የፈጣሪን ሕግ መጠበቅ ነው ተብሎ ይታመናል። ክልከላዎች ለጉ የሚባሉት የማህበረሰቡ አይነኬ ተግባራትን ለመጠበቅ የወጡ ሲሆኑ አንድ ሰው ኃጢአት ሰራ የሚባለው እነዚህን የፈጣሪ ሕግና ክልከላዎችን ሲጥስና ሲተላለፍ ነው። ቀደምት ህዝቦች ሰው ሲሞት ነፍሱ ወደ ፈጣሪ ወይም ደግሞ ወደ እውነት ቦታ ትሄዳለች ብለው ነው የሚያምኑት። እንደ ዋቄፈና እምነት ሰው ከውሃ፣ ከነፋስ፣ ከእሳት፣ ከአፈር በአንድ ላይ ተበጅቷል በማለት እንደሚያምኑ ያስረዳሉ። ስለዚህም ሰው ሲሞት አካሉ ከአፈር ይቀላቀላል፣ ደሙ ወደ ውሃ ይሰርጋል፣ ነፍሱ ደግሞ ወደ ፈጣሪ ይሄዳል። እንደ ሌሎች እምነቶች ዋቄፈና ሰው ከሞተ በኋላ ይነሳል ወይም በሕይወት ይኖራል ብሎ አያምንም። እንዲሁም በሰይጣን መኖርና ፈጣሪን የሚገዳደር ሌላ ሰይጣን የሚባል ኃይል አለ ብሎ አያምንም። ሰዎች ኃጢአት እንዲሰሩ የሚያስገድዳቸው ኃይል የለም፣ በራሳቸው ፈቃድ ነው ኃጢአት የሚሰሩት በማለት ያምናል።
አቶ አስናቀ አሁንም ስለ እምነቱ ሲያስረዱ ይሁን እንጂ ክፉ መንፈስ አለ ተብሎ ይታመናል በማለት ሰው የማይቀየረውን የፈጣሪን ሕግ ከተላለፈ ስለሚጠየቅ፣ እርግማንን ወደ ሰባት ትውልዱ ስለሚተላለፍ ኃጢአት መስራት በጥብቅ የተከለከለ ነው። ሕዝቡም ይህንን ይፈራል በማለት ስለ አማኞቹም ይናገራሉ። ለምሳሌ አንድ ሰው ነፍስ አጥፍቶ ሳይናገር ከሞተ በፈጣሪ ዘንድ ስለሚጠየቅ ቤተሰቦቹ ወይም ዘመዶቹ የሙት መንፈስን የሚያናግሩ አዋቂዎች ዘንድ ይሄዱና ካሳውን ልክ በሕይወት እንዳለ ሰው ይጠይቃሉ። አቶ አስናቀ ስለ እምነቱ ሲያስረዱ በዚህ እምነት ገሃነም ወይም ገነት የሚባል ነገር የለም። እንዲህ ማለት ግን ሰው የፈለገውን እያደረገ ይኖራል ማለት አይደለም። በዚያም በፈጣሪ የማይቀረው ሕግ ስር መመላለስ አለበት። በዚህ መንገድም በፍጥረታትና በሰዎች መካከል ያለ ሚዛን ተጠብቆ በሰላም መኖር ይቻላል ብሎ ያምናል ዋቄፈና። አቶ ተሻገር የሀገር ሽማግሌዎች እንዳየነው እንደሰማነው በማለት ስለ እምነቱ የሚናገሩ ሰው ናቸው። አቶ ተሻገር እንደሚያስረዱት ደግሞ በእምነቱ መሰረት ፈጣሪን ሴት ወይም ወንድ ብሎ ለይቶ በጾታ አይጠራም። ነገር ግን ሲጠሩት በወንድ ጾታ ይጠሩታል። ይህ ግን ጾታውን ለማመልከት አይደለም በማለት ይገልጻሉ። አቶ ደሳለኝ ደሜ በቢሾፍቱ ሆሮ አርሰዴ የዋቄፈና ቤተ እምነት ዋዩ ናቸው። ዋዩ ማለት የዋቄፈና ቤተ እምነት ውስጥ ያሉ አስተዳደር ጉዳዮችን የሚሰበስብና የሚመራ ሰው ነው። አቶ ደሳለኝ ዋቄፈና ከአባቶቻቸው ከትውልድ ወደ ትውልድ እየተላለፈ የመጣ እምነት ሲሆን እኛ የአሁኖቹ ትውልዶች ደግሞ ስርዓትና ባህሉን ሳይለቅ ለአሁኑ ዘመን በሚመች መልኩ በ1990ዎቹ ቤተ እምነት መስርተን ሃይማኖቱን አቋቁመናል ሲሉ ለቢቢሲ ተናግረዋል። እኛ እንደ እምነታችን ሁሉም በልጦና ገልጦ የሚያስተምር መምህር የለንም ያሉት አቶ ደሳለኝ ደሜ ምክንያቱን ሲያስረዱ ደግሞ ስለዚህ እምነት ጉዳይ ሁሉም ከአባቱ ወርሶና ተምሮ የመጣ ነው በማለት ይጠቅሳሉ። ይሁን እንጂ የውይይት ጥላ የሚባል ዝግጅት እንዳላቸው ገልጸው በዚህም ስለ ፈጣሪ ተነጋግረን ፈጣሪን ለምነን እንገባለን ሲሉ ይገልጻሉ። በአጠቃላይ ግን የእምነቱ የበላይ የሚመራው ቃሉ ነው በማለት ያስረዳሉ። በአሁኑ ጊዜ በቢሾፍቱ ከተማ ብቻ አራት የዋቄፈና ቤተ እምነቶች እንዳሉ ገልጸው ከቢሾፍቱ በተጨማሪም በአዳማ፣ በባቱ፣ በሰበታ፣ በወሊሶ እንዲሁም ቤተ እምነቶች እንዳሉ ገልጸዋል። በየዓመቱ ደግሞ አንድ ቤተ እምነት እንደ ክብረ በዓል ያዘጋጅና ሁሉም በአንድነት በአንድ ቦታ ሆነው ያከብራሉ። የሆራ አርሴዲ ቤተ እምነት በግምት ከ5000 በላይ አባላት እንዳሉት የሚናገሩት አቶ ደሳለኝ አብዛኞቹ አባላት ተማሪዎች ሲሆኑ ሰራተኞችና በተለያየ የኑሮና የስራ ዘርፍ የሚገኙ ሰዎች ናቸው ብለዋል። የዋቄፈና ሃይማኖት የአምልኮ መርሃ ግብርን በተመለከተ ሲናገሩ ቤተ እምነታችን ሁሌም ለሁሉም ሰው ክፍት ነው ብለዋል። ዘወትር እሁድ ግን አባላቶች ሁሉ በአንድነት ተገናኝተው የአምልኮና የጸሎት ስነ ስርዓት ያደርጋሉ። ጠዋት ሲገናኙ ማንኛውም ስነ ስርዓት ከመጀመሩ በፊት አንዱ ለአንዱ ይቅርታ ይጠያየቃል በማለት ገልጸዋል። በዚያ ቤተ እምነት ውስጥ የሚገኝ ሰው እርቀ ሰላም ካላወረደ ፈጣሪ አይሰማም ተብሎ ስለሚታመን ከጸሎቱና ከአምልኮ በፊት ሁሉም እርቅ ይፈጽማል በማለት ይገልጻሉ። አቶ ደሳለኝ ጨምረው ሲናገሩ በዚህ በመቀጠልም በእድሜ ታላቅ የሆኑና በአካባቢው መሰረትም በማድረግ የምርቃት ስነ ስርዓት መርሃ ግብር ይካሄዳል። ከዚያ በኋላ ዋቄፈናን የሚመለከቱ ጉዳዮች በማንሳት በውይይቱ ጥላ ስር ያሉ አባቶች ይማማራሉ። አሁን ጸሎትና ምስጋናውም ይቀጥላል። በዚያ ጊዜ የቡና ማፍላት ስነ ስርዓትም ይከናወናል። የታመመ ሰው ይጸለይለታል። ቤተሰቦቹ የፈጣሪን ሕግ ጥሰው ከሆነ ፈጣሪ እንዲታረቃቸው ይለመናል ይላሉ ሲያስረዱ። ከዚያ በፊት ጸሎታቸውን የተመለሰላቸው ሰዎች ካሉ ደግሞ ምስጋና ያቀርባሉ። በዚህ ሁሉ መካከል ጄከርሳ መዝሙር ይዘመራል። ይህ መዝሙር በስነ ስርዓቱ መክፈቻ መዝጊያ ላይ የሚካሄድ ሲሆን ከመጨረሻው መዝሙር በፊት ግን አንድ ባልቻ የሚባል የመባ መሰጠት ስነ ስርዓትም ይካሄዳል። ይህ ስነ ስርዓት የቤተ እምነቱ አባል የሆነ ሰው የገንዘብ፣ የሐሳብና የንብረት ድጋፍ ለቤተ እምነቱ የሚያደርግበት ነው። በአሁኑ ጊዜ ከመንግስት በኩል እውቅና የማግኘትና የአምልኮ ስፍራ ለማግኘት ትልቅ ችግር አለብን በማለት የሚያስረዱት አቶ ደሳለኝ ስለ ሁኔታው በዝርዝር ለቢቢሲ ገልጸዋል።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብሎ አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።